ያደረኩት የለም ስለ መዳኔ፣ ያደረኩት የለም ስለ መዳኔ፣ የከፈልኩት የለም ስለ መዳኔ፣ የከፈልኩት የለም ስለ መዳኔ።
እንዲሁ በነፃ የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ።
አንተ ማለት ለኔ ዘመን ሲከፋ ሕይወት ሲከብደኝም ስሜቴን አውቀ ዝም አትልም። እያንዳንዱ ህመሜ ይሰማል። ስሜቴን አውቀ ዝም አትልም። እያንዳንዱ ህመሜ ይሰማል።
ግርማው የሚያስፈራ፣ ፊቱ ነበልባል ነው፣ ፊቱ ነበልባል ነው። እሱን ተመልክቶ የሚቆም ሰው ማነው? የሚቆም ሰው? ቀስተ ደመና ነው፣ ዙፋኑ ንጹሕ ነው፣ ዙፋኑ ንጹሕ ነው። እኛም ዝቅ ብለን ቅዱስ እንበለው፣ ቅዱስ በሽብሸባ እስቲ። ቅዱስ ነህ አንተ፣ ቅዱስ ኃያል ነህ አንተ፣ ኃያል ጌታ ነህ አንተ፣ ጌታ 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 ኢየሱስ ጌታ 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 ቅዱስ ነህ አንተ፣ ነፍሴ ለመለመች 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 ጌታ ስላገኘች ለመለመች ለመለመች። ይኸው አምልኮ፣ ይኸው ዝማሬ፣ ይኸው ይኸው ጌታ ይኸው ተቀበለኝ አሽትተው ላንተ ክብር ሲያንስ ነው።
ሰዎች ዘላለም ቢሰሩ በእግዚአብሔር ዙፋን ሊቀመጡ capacity የላቸው። የክርስቶስ ስራ ግን ለእናንተ ማንም ቢሰራ የማይመጣበት position ያመጣችሁ። በስጋ የሞተ ሰው ከሰውነቱ የሚመጡለትን መልእክቶች ሰምቶ ምላሽ ሊሰጥ እንደማይችል እንዲሁ በመንፈሳዊ ሕይወቱ የሞተ ሰው እግዚአብሔር የሚመጣለትን መልእክት ሰምቶ ምላሽ መስጠት የማይችል ሰው ማለት ነው። በበደላችሁና በኃጢአታችሁ ሙታን ነበራችሁ። ድል ለነሳው አለ አሕዛብን በብረት በትር ይገዛ ዘንድ እሰጠዋለሁ አለ። ገዢነትን ሁሉ ነው የተቀበላችሁ። ከፍጹም መገዛት ወደ ፍጹም ገዢነት ነው የመጣችሁ። በጣም ይደንቃችኋል፣ ቅርቅር ይላችኋል። መንፈሳዊ ነገር የእግዚአብሔርን ቃል መስማት፣ ጸሎት demand ማድረግ፣ ህልውናውን ለማሽተት መፈለግ፣ ይሄ በህይወት እንዳላችሁ ማሳያ እንደው ታውቃላችሁ። አምልኮ ሲናፍቃችሁ፣ worship ወንድሞች ሲናፍቋችሁ፣ ኢየሱስ የሚወራበት ጉባኤ ሲናፍቃችሁ፣ ምክንያቱም ሳትበሉ አንድ ቀን ብትቆዩ ማንም ደውል ሳይደውልላችሁ ሆዳችሁ እንደሚነግራችሁ እንደዛ በህይወት አላችሁና ትሰማላችሁ። ይጮሃል ሰውነታችሁ፣ ውሃ ያስፈልጋል፣ ምግብ ያስፈልጋል እንደሚል በአካላችሁ ላይ በህይወት ካላችሁ እንዲህ እንደምትሰሙ ልክ እንደዛ በመንፈሳዊው ዓለም በህይወት እንዳላችሁ የምታውቁት ረሃብ ይይዛችኋል። Church መቼ እንደምትሄዱ ይናፍቃችኋል። ጉባኤ ይናፍቃችኋል። ሲዘመር ሲዘመር ይናፍቃችኋል። የሚገርማችሁ ስብከት ሰምታችሁ እጃችሁን ያነሳችሁት ለሞተው መንፈሳዊ አካላችሁ ህይወት ስለዘራበት እንጂ ጥሩ understanding፣ ጥሩ የመረዳትና response የመስጠት አቅም ስለነበራችሁ አይደለም። የእናንተ ወንድም አብሮ አደጋችሁ ያክስታችሁ ልጅ የሚገርም preaching፣ የሚገርም teaching እየሰማ senseless ሲሆን፣ እንደውም እብሪተኛና ትዕቢተኛ፣ እንደውም ፌዘኛ ሲሆን፣ እሱ ባፌዘበት mood በያዘበት ስብከት አንተ እንባ በእንባ የሆንከው በመንፈስህ ላይ ህይወት ዘርቶብህ ነው። አሜን በል። በቁማቸው የሞቱ ሰዎች የሞሉባት ታላቅ መቃብር ነች ዓለም። ያልዳነ ዘመዳችሁ፣ ያልዳነ ጓደኛችሁ በሽተኛ አይደለም፣ ሙት ነው። ምንም መንፈሳዊ ዓለም sense ማድረግ የማይችል፣ ከእግዚአብሔር ሕይወት የተፋታ፣ ከቃሉ ይልቅ ለጠርሙስ አንገት የቀረበ፣ ከቆርቂ ጋር የሚጠረግ ሙት፣ ዘንጦ ገብቶ ተጠርጎ የሚወጣ ሙት፣ የሚገርም ካዲላክ የሚነዳ ሙት፣ ብዙ መኪና ያለው ሙት፣ ድሮ የሞተ፣ ከዛ የሞተ፣ ሰሞኑን የሞተ ሙት ሙት ነው። ልዩነቱ የመበስበስ ደረጃው ነው። ጓደኛ ነው፣ ፍቅረኛ ነው፣ እንጀራ የሚበላ ሙት boyfriend ያሽ ምናልባት ቦርጭ ያለው መኪና ያለው ሊሆን ይችላል። ግን መጽሐፍ የሚለው ሙት። ዓለም፣ ሰይጣንና ስጋ እነዚህ ሶስት ኃይላት ናቸው። ሰዎችን ከእግዚአብሔር ፍቃድ ለማውጣት የሚታገሉ ሶስት ኃይላት ናቸው። በእኛ ሀገር ብዙ ሰዎች ለመንፈሳዊ ነገር senseless የሆኑና ለ business super active energetic ቆቅ ናቸው። Sharp ነው ጭንቅላታቸው። እንደዚህ ብለው እንዲህ ሲመለሱ 100 ብር ይህንን ጉዳይ ቆሮንቶስ ስትለው እግዚአብሔርን ሸፍኖ፣ ጽድቅ ሸፍኖ፣ ቅድስና ሸፍኖ፣ የዘላለም ሕይወትን አራክሶ፣ ጊዜያዊ ብሎኬት አዋዶ የሚያኖርህ እሱ ዓለም ይባላል። ለስጋዬ በልቻለሁ፣ አሁን ይበቃኛል። ለኪሴ ሰርቻለሁ፣ አሁን ይበቃኛል። 30 ዓመት ሰብስበህ ለ60 ዓመት አይጠቅምህም። 30 ደቂቃ ሰምተህ ግን ለዘላለም ይጠቅምሃል። Church መሄድ አለብህ ብሎ የነገረን ያንን ውስጥ ያለው መንፈስ እንደ ቀላል ጉዳይ እንዳትመለከቱ። ይህንን ነገር አቅቷቸው ከዓመት እስከ ዓመት ናላቸው የሚናውስን ሰዎች አሉ መሰለኝ። ትላንት በበላኸው ዛሬ የኖርክ አይደለም። ትላንት በተነፈስከው አይደለም የምትኖረው። አሁን ለመኖር ራሱ ቅድም አትተነፍስም። አሁን ለመኖር አሁን ነው መተንፈስ ያለብህ። ልክ እንደዚህ ነው። በመንፈስ ዓለም አሁን ለመኖር አሁን ነው የእግዚአብሔርን ቃል መስማት ያለብህ። አሁን ነው መንፈሳዊው ነገር breathe ማድረግ ያለብህ። አንዳንድ ተጫዋች አይተሃል፣ ሜዳ ላይ ብድግ አድርጎ እጅን ያስነካል። ማነው ነካ ይላል። ሰይጣን ማለት እንደዛ ነው። ባገኘው እድል ሁሉ፣ ባገኘው አጋጣሚ ሁሉ ነጥብ ለማስቆጠር የማይሰራው የለም። በጣም ብዙ ቦታ ሰይጣን ሰብሳቢ፣ ስጋ ጸሐፊ፣ ዓለም ግምጃ ቤት ሆኖ ነው church የሚበጠብጡት። ከዓለም ወጥተናል በክርስቶስ ድነናል ብለው ሲያበቁ ፌስቡክ ላይ አክቲቪስት የሚሆኑ ሰዎች አሉ። የዘረኝነት አክቲቪስት፣ የጥላቻ ጽሑፍ የሚጽፉ፣ ተንኮል፣ አድማ፣ ሴራ። ያንን ጉዳይ devil ለሚጠቀምበት የክፋት ዘር፣ የአመፃ ዘር፣ የጥላቻ ዘር ጥሩ ሜዳ ሆነው የሚያገለግሉ ሰዎች ከዓለም ወጥተናል ብለው የመናገር confidence የላቸው። ለመንፈሳዊ ነገር ለሚቀርብላችሁ ሀሳብ ምላሽ የማትሰጡ senseless የሆናችሁ፣ ለእናንተ ብርቃችሁ ተከታታይ ትምህርት ሳይሆን ተከታታይ ፊልም፣ እናቱ ላይ ጥገኛ ሆኖ በ30 ዓመቱ ጺሙን እየተላጨ ተከታታይ ፊልም፣ አልጋው ጎርጉዶ ተከታታይ ፊልም።
መሰላል ለመውጣት አለው ልዩ ብላት የላዩን ጨብጦ የታችሁን ረግጠው እንደገና ወደ ላይ መንጠራራት ማለት ነው የኢኮኖሚ ስሌት ማለት። ገንዘብ ለመሰብሰብ፣ መኪና ለማምጣት፣ ሀብት ለማከማቸት ብለህ ትላንት የጨበጥከውን፣ ጓደኛ ያረከውን ከዛ ረግጠህ፣ ጉድጓድ ከተህ፣ አፈር ከተህ እንደገና ሌላ መኪና ለመግዛት የኢኮኖሚ ስሌት እሱ የሰይጣን የሚገዛበት የህይወት አኗኗር ዓለም ይባላል። ሰራተኞቻችሁን ሳህን እንደዚህ አድርጋችሁ ትርፍራፊ ድስት አስጠርጋችሁ የምታበሉ፣ በረባ ባረባ ስራ ሲሰሩ ብርጭቆ ሲሰበርባቸው አስባችሁ አስልታችሁ ቀናንሳችሁ ባዶ ላስቲክ ፌስታል በኩርቱ ፌስታል የምታባርሩ፣ ማህበራዊ ኑሯችሁ፣ የኢኮኖሚ ስሌታችሁ ምናምን፣ ሰይጣን እንኳን አንዳንዱ ስሌት ከእናንተ ነው የሚማረው። የሰው ልጅ
እኔ እሱን የማውቀው በመልካምነቱ፣ እኔ እሱን የማውቀው በመሃሪነቱ፣ እኔ እሱን የማውቀው በሰፊው ትዕግስቱ፣ እኔ እሱን የማውቀው በታጋሽነቱ።
Ninni siqottenne tana beessaadhaasa masqaliyaa bollaani awato gaagaadhaasa Xoossoo.